ጉዳይ በቃ።
ለምን ትነካታለህ?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ ተቀላቀሉ። እንዲሁም subscribe የምታደርጉትንም ከልብ ከልብ ነው የምናመሰግነው ማለት ነው። እንግዲህ ዛሬ የመጣው ስለ ብሩክና ሀይሚ ነው የመጣሁት ማለት ነው። ረዥም ጊዜ ሆኖኛል ስለ እነሱ ከሰራውኝ ማለት ነው። እና በጣም እውነት ለመናገር ሀይሚ በጣም ደስ የምትል ልጅ ናት ማለት ነው። በአጭር ጊዜ ውስጥ oh my God በጣም ደስ፣ በነገራችን ላይ የቡታጅራ YouTuber ኦች ሁሉም በጣም ደስ ይላሉ። በአጭር ጊዜ ውስጥ ሁሉም record እየሰበሩ ነው ማለት ነው። YouTuber ያለ ቡታጅራ ብቻና ብቻ ነው። ከዛ ውጭ ግን ሌላው ሁሉ ዝም ብሎ ነው ማለት። በጣም ጎበዞች ጀግናዎች ናቸው። የምር ሊደነቁ የሚገቡ ጀግናዎች ናቸው ማለት ነው። እንግዲህ ሀይሚና ብሩክ በጣም ደስ በሚል ስራ እየመጡ ነው ማለት ነው። ያኔ ደስ በሚል ስላቸው በቃ የሰውን ማንነት ሳይነኩ በራሳቸው style እየተንቀሳቀሱ ስለሆነ በጣም ደስ የሚሉ YouTuber ኦች ናቸው ማለት ነው። ሀይሚም እንግዲህ ብሩክን በጣም ነው የምትወደው ማለት ነው። በጣም በጣም በቃ እንደውም ከሱ እሷ በጣም ትወደዋለች። ከአይኗ ላይ ከሁሉ ነገር ይነበብባታል ማለት ነው። ነገር ግን እንግዲህ ዛሬ በጣም ያስቀየማት እንግዲህ እሱ ማነው? ወንድሟ ነው። ምንድን ነው ያላት እንግዲህ ከብሩክ ጋር አቁሚ ምናምን ሲላት በጣም ነው የተቀየመች፣ በጣም ነው መልስ የሰጠችው ማለት ነው። እና እንግዲህ እውነትም እውነት ነው። ምክንያቱም እነዚህ ልጆች እነሱ እንደፈለጋቸው እየሆኑ ነው አይደል? እሱም አለው ፍቅረኛ፣ እንደገና አብርሽም እንደፈለገው እየሆነ ነው አይደለ? ከቤተሰብ ጋር ወጥቶ። ስለዚህ እች ልጅ ተይ የሚሏት ምንም በተመለከተ ነው። ስለዚህ እሷ ከወደደች፣ እሷ ከተመቻት ማንም ቢሆን እች ልጅ ሊያስቆማት አይችልም። ስለዚህ እኔም ከሀይሚዬ ጎን ነኝ ማለት ነው። በጣም ደስ የምትል ቅመም ነገር ነች ማለት ነው። በአጭር ጊዜ ውስጥ ተወዳጅነትን ስላተረፈች በጣም ደስ ይላል ማለት ነው። እንዳልኳችሁ ቡታጅራ ላይ ሁሉም ናቸው በጣም ደስ የሚሉ እውነት ለመናገር። እና እሷ ግን ያው እንግዲህ ትምህርትን እየተማረች ከዚህ ጋር እያስኬደች ያለችው ነገር በጣም ልትበረታታ የሚገባት ልጅ ናት ማለት ነው። እውነቴን ነው የምላችሁ እና በጣም ነው የተቀየመች። በቃ የሌለ መልስ ነው የመለሰችለት እንግዲህ ለወንድሟ። በጣም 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 እንግዲህ ሁለቱም አዝነዋል ማለት ነው። ስለዚህ እንግዲህ ሀይሚዬ አይዞሽ፣ እንግዲህ ያው prank ቢሆንም ያው እውነት መስሎሽ ግን በጣም ወንድምሽንም ተናግረሻዋል። ስለዚህ በርቱ፣ ጠንክሩ ነው የምለው። ቡራና ሀይሜ በጣም ጎበዞች ናችሁ። እኔ በበኩሌ በጣም ያኔ ጥሩዎች ናችሁ። በርቱልን፣ ጠንክሩልን፣ ብዙ ነገር እንጠብቃለን ማለት ነው እና ከእናንተ። ስለዚህ ኤፍሬም ደግሞ የሰራኸው ስራ በጣም ጥፋት ነው፣ ጥፋት ነው ነው የምልህ። ምክንያቱም አንተ እንደፈለገ እየሆንክ እችን ልጅ መናገር የለብህም። ስራ ነው እየሰራች ያለችው እንዴ። አሁን ደግሞ ዘመኑ ደግሞ እንትን ያለበት ጊዜ ነው። ስለዚህ እንዴት እችን ልጅ አትስይ ብላችሁ መናገር ይህ ስህተትና ስህተት ነው ማለት ነው። በእኔ በራሴ በኩል ማለት ነው። ስለዚህ ስሩ፣ ሁላችሁም ስሩ፣ ጠንክሮ ነው የምልህ። እንደኔ አብራችሁ ስሩ። አዎ እንዴ፣ አሁን እኮ በቃ ጥንድ ጥንድ ካልሆነ ማንም የሚያይ የለም ቪዲዮውን። ሲቀጥል ደግሞ በቃ ሰው የሚፈልገው እንደዚህ እያፈቀርኩሽ ወደድኩሽ ምናምን በዚህ ወጥቶ በዚህ ወርዶ ስለሆነ በቃ ስሩ ስሩ እና ኤፍሬም ለሁለተኛ እንዳይለመድህ ማለት ነው። እንዳይለመድ። አዎ፣ በሀይሚና በብሩክ አትግባ፣ እሺ አትግባ ብዬሃለሁ። አንተ ስቤዛ ጋር እንደፈለክ እየሆንክ አይደለ እንዴ? አንተን ማን ከለከለ? አንተን የከለከለህ የለም። ስለዚህ አንተ ለምን እነዚህን ትከለክላለህ? ስለዚህ ጥፋት ነው የሰራኸው ማለት ነው ኤፍሬም። ለወደፊትህ እንደዚህ እንዳትሰራ ማለት ነው። በነገራችን ላይ ሰላማችሁ ይብዛ ውድ ቤተሰቦቼ፣ ወሬ ያላብዛባችሁ ስለነበረን ጊዜ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe አድርጉ ማለት ነው። በቅንነት ምርጦች ምርጣ ምርጦች እየማለት ነው። በተረፈ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ጦርነት በቃ ይበለን። አሁን ደግሞ እንደምታውቁት እንግዲህ አዲስ ዓመት እየመጣ ነው። እንግዲህ አዲሱ ዓመት ምን እንደሆነ እኔ እግዚአብሔር አላቅም። ያለው ነገር በጣም ከባድ ነው። በጣም ሀገራችን ውጥንቅጥ ውስጥ ነው የገባችሁ ማለት ነው። መጨረሻዋ ምን እንደሚሆን የምር አንዳንዴ በጣም እያሳሰበኝና እያሳዘነኝ ነው ማለት ነው። ፈጣሪ ሰላሟን ይመልስልን ሀገራችን። በስደት ያለነውም ለሀገራችን ያብቃን። የምር ነው የምላችሁ ስደት ስልችት ይላል። እንግዲህ ከስደት የምንመለሰው ሀገራችን ሰላምና ሰላም ስትሆን ነው። ሀገር ሰላም ካልሆነ ግን እኛም በቃ ሰላም ስለሌለን ፈጣሪ ኢትዮጵያን ሰላም ያደርግልን። አዲሱን ዓመት እግዚአብሔር ጦርነት በቃ ይበለን። እውነቴን ነው የምላችሁ ጦርነት ይሄው እንግዲህ ከተጀመረ ስንት ጊዜ ስንት ጊዜ ሆኖታል። በጣም ያሳዝናል ወገን። በጦርነት እየተሰቃየ በጥይት ድምፅ እየተሰቃየ ማየት በጣም በእጅጉ ያሳዝናል። የምሬ ነው የምላችሁና ፈጣሪ ሰላሙን ይመልስልን ነው የምለው። በተረፈ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። በሌላ ጊዜ እስከምንገናኝ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን።